የያዝነው ጥር ወር የእናቶች ጤና ቀን በሚል ወሩን በሙሉ እየተከበረ ይገኛል። ዛሬ ደግሞ በአዲስ አበባ ይሄ ቀን ይከበራል። በዚህም ሁኔታ ላይ እንግዲህ እስከ ጤና ጣቢያ ድረስ በወረደ ሁኔታ ስለ እናቶች ጤና በልዩ ሁኔታ ክትትል፣ እንደዚሁም ደግሞ አቅጣጫዎች፣ የሕግ አሰራሮች ሁሉም የሚፈተሹበት ወቅትና ልዩ ትኩረት የሚሰጥበት እንደሆነም ነው የሚጠበቀው። በዚህ ጉዳይ ላይ ሀሳብ አስተያየታቸውን እንዲለግሱን ቤተልሔም ታየ በአዲስ አበባ ጤና ቢሮ የእናቶችና ሕጻናት ጤና አገልግሎት ዳይሬክተርን እዚህ ስቱዲዮ ጋብዘናል። ቤተልሔም እንኳን ወደ ስቱዲያችን በሰላም መጣሽ።
እንኳን ደህና ቆያችሁ።
የመጀመሪያ ጥያቄ ላድርገውና እንግዲህ ብዙ ጊዜ የእናቶች ጤና ኢትዮጵያ ለውጥ አምጥታበታለች ተብሎ ከሚጠቀሱ ነገሮች መካከል አንደኛው ነው። ከፍተኛ የሆነ ሞትን ቀንሳለች፣ እስከ 70% ይላሉ አሃዞች። ይሁንና ግን አሁንም ሰፊ የሆነ ችግር እንዳለ፣ እናቶች በወሊድ ምክንያት የሚሞቱባት ሀገር ናትና እንደው በጤና ጣቢያዎች አለመውለድ እንደዚሁም ደግሞ በጤና ተቋማት ሄደው እናቶች ወሊድ አለማከናወናቸው ምን ያክል አሳሳቢ ችግር ነው በሀገራችን ማለት እንችላለን?
እንግዲህ በሀገራችን ቅድምም እንደተነሳው የእናቶችና በተለይ ደግሞ ያው ከወሊድ ጋር ያለውን ነገር ስናነሳው የጨቅላ ህጻናትንም ጤና አብረን እናነሳለን። እሱን ለማሻሻል እንግዲህ በጣም በርካታ ስራዎች ተሰርተዋል። ከነዚህ ስራዎች አንዱ የጤና ተቋማትን ተደራሽ ማድረግ ነው። ስለዚህ እንደ ሀገር በጣም ብዙ ጤና ተቋማትን ለህብረተሰቡ ተደራሽ ለማድረግ ከጤና ኬላዎች ጀምሮ ጤና ጣቢያዎች፣ ሆስፒታሎችን በመገንባት ለአገልግሎት ክፍት የማድረግ ስራ እየተሰራ ነው ያለው። እንግዲህ እንደ አዲስ አበባ ከተማ አስተዳደር ጤና ቢሮም almost እንግዲህ በየወረዳው በሚባል ደረጃ የጤና ጣቢያዎችን ገንብቶ ለህብረተሰቡ አገልግሎት እንዲሰጡ ለማድረግ ተሞክሯል። ይሄም እንግዲህ ህዝቡ በአቅራቢያው ወይም ደግሞ በአካባቢው በተለይ ደግሞ ነፍሰ ጡር የሆኑ እናቶች የወሊድ አገልግሎትን ለማግኘት ብዙ ሳይጓዙ፣ ብዙ ሳይንገላቱ በአካባቢያቸው የወሊድና ድህረ ወሊድ አገልግሎትንም እንዲያገኙ የተደረገበት ሁኔታ አለና በየዓመቱ ስናየው የእናቶች እውቀቱ ኖሯቸው አገልግሎቱን ፈልገው ወደ ጤና ተቋሞቻችን እየመጡ ከእርግዝና፣ ከወሊድና ከድህረ ወሊድ አገልግሎት ጋር ተያይዞ ያለውን የመጠቀሙን ሽፋን ስናየው ከአመት አመት እየጨመረ ነው። ስለዚህ በአመት እስከ 150 ሺህ የሚሆኑ እናቶችን፣ ነፍሰ ጡር እናቶችን እንግዲህ የክትትል አገልግሎት እንሰጣለን ማለት ነው። ይሄ እንግዲህ ያው የእናት ሞት ሲባል ወይም ደግሞ የእናት ጤና ሲባል ከወሊድ ጀምሮ እስከ ድህረ ወሊድ ድረስ ይሄዳል። ከእርግዝና ጀምሮ እስከ ድህረ ወሊድ ይሄዳል እና በእነዚህ ጊዜያቶች ሁሉ የሚያስፈልጉ ግብአቶችን በማሟላት ያው የጤና አገልግሎቱን ጥራቱን ከፍ በማድረግ ሞቶችን ለመቀነስ በጣም ብዙ ስራ እየተሰራ ነው። እንግዲህ ይታወቃል፣ ጤና ተቋሞቻችን ደረጃ አላቸው። ጤና ኬላ፣ ጤና ጣቢያ፣ ሆስፒታል እየተባለ ነው እስከ ላይ tertiary level ወይም ደግሞ ሶስተኛ level ብለን የምንላቸው ጤና ተቋማቶች አሉ። ስለዚህ የቅብብሎሽ ስርዓቱንም በማስተካከል የእናቶችንም ከጤና ጣቢያ ሆስፒታል refer ስትባል ተቀብሎ አገልግሎት መስጠቱም ላይ ክፍተት እንዳይኖርና እናቶች ለጉዳት እንዳይጋለጡ የማድረጉም ላይ ያው ጤና ጣቢያና ሆስፒታልንም በማስተሳሰር እንግዲህ ከፍተኛ አገልግሎት እየተሰጠ ነው። የሞት መጠኑንም ስናየው እንግዲህ በየ5 ዓመቱ ሀገራዊ ጥናት ይሰራልና በዛ ሀገራዊ ጥናትም እየቀነሰ ያለበት ሁኔታ ነው ያለው። ስለዚህ በ2016 በተጠናው ጥናት እንግዲህ 900 በመቶ ሺህ እናቶች ይሞቱ የነበረውን አሁን 400 በመቶ ሺህ እናቶች ማድረስ ተችሏል። ስለዚህ በ2030 ደግሞ እንግዲህ እንደ ፈረንጆች አቆጣጠር የእናቶችን በመቶ ሺህ 70 ለማድረስ ነው እየተሰራ ያለውና አሃዙንም ስናየው እየተሻሻለና የእናቶች ሞት መጠን እየቀነሰ ያለበት ሁኔታ ነው ያለው።
ብዙ ጊዜ የእናቶችን ሞት ስናነሳ በወሊድ ምክንያት የሚፈጠር ይሄ የደም መፍሰስ አደጋ ብዙዎቹን ሕይወት እየቀጠፈ ይገኛል እና ምን ያክል አሳሳቢ ደረጃ የደረሰ ነው? በተለይም ደግሞ የዚህ በወሊድ ወቅት የሚከሰት የደም መፍሰስ።
አዎ፣ አንደኛው የእናቶችን ሞት ስናይ እንግዲህ ዋነኛው ምክንያቱ በአንደኛ ደረጃነት የሚነሳው ያው ከወሊድ ጋር ተያይዞ የሚከሰት የደም መፍሰስ ነው። እንግዲህ ይሄ ደም መፍሰስ በአብዛኛው የሚገጥመው እናቶች ከወለዱ በመጀመሪያው 24 ሰዓት ውስጥ ነው። እንግዲህ ሞቶቹን ስናይ በሀገራችን ብቻ ሳይሆን በዓለም አቀፍ ደረጃ የመጀመሪያው የእናቶችን ሞት የሚያስከትለው ጉዳት የሚያመጣው የደም መፍሰስ ነው። ለዛም ነው እንግዲህ ጥር ወር በየዓመቱ ላለፉት 3 ዓመታት በደም መፍሰስ ምክንያት የሚመጡ የእናቶችን ሞት በጋራ እንቀንስ በሚል ነው እንግዲህ ጥር ወር የጤናማ እናትነት ወር ተብሎ ተሰይሞ ከፍተኛ የሆነ የሕዝብ ንቅናቄ የምንሰራበት በዓል ወይም ደግሞ መድረካችን ነው የሚሆነው። አሁን እንግዲህ ዛሬም በዛሬው ዕለት የምናከብረው መሪ ቃሉ እሱ ነው የሚለው። በማንኛውም ሁኔታ ያው ሀገራችን አሁን ያለችበት ሁኔታ ይታወቃል። ብዙ ጤና ተቋሞቻችን ላይ ጉዳት ደርሷል። እነዛንም እንግዲህ በሀገር ላይ የመጣም ስለሆነ እነዛን ጉዳት የደረሰባቸውን ጤና ተቋማቶች ለመደገፍ የከተማችን ስር ያሉ ሆስፒታሎችም የራሳቸውን አስተዋጽኦ እያደረጉ ያሉበት ሁኔታ ነው ያለው። ስለዚህ እነዚህን የደም መፍሰስ ለመቀነስ፣ በደም መፍሰስ ምክንያት የሚመጣ ሞት ለመቀነስ ህብረተሰቡ ከመረጃ ጀምሮ መረጃው ሊኖረው ይገባል። ምን ያህል ነው ጉዳት እያደረሰ ያለው? ምክንያቱም ደም መፍሰስ ሲገጥማቸው በቤታቸው የሚቀመጡ እናቶች ይኖራሉ እና በቤታቸው የሚሞቱም እናቶች ይኖራሉ። ያው እንደ ከተማ እንግዲህ ጤና ተቋሞቻችንን አስፋፍተናል ብለን ነው የምናስበው፣ ተደራሽ አድርገናልና አሁንም ግን ያልደረስንባቸው የህብረተሰብ ክፍሎች አሉ። ከተማዋ ዳር ዳር ላይ ያሉ፣ border ላይ ያሉ የጤና ተቋማት በአቅራቢያቸው የሌላቸው እናቶች ይኖራሉና እነሱን ወደ ጤና ተቋም በማምጣት አገልግሎቱን እንዲያገኙ ለማድረግ፣ እሱንም ውሳኔ ለመወሰን ግን ደም መፍሰስ ምንድን ነው፣ ምን ያህል ጉዳት ነው የሚያስከትለው የሚለውን ነገር ህብረተሰቡን ማወቅ ስላለበትና ማንኛውም እናት የደም መፍሰስ ሲገጥማት ወደ ጤና ተቋም መምጣት እንዳለባት ተረድቶ እንዲያግዟት፣ እኛም ደግሞ ጤና ተቋሞቻችን የደም መፍሰስ የሚያስከትለውን ጉዳት በደንብ በመረዳት እሱ ላይ ያለውን አገልግሎት ለማስፋት እንግዲህ በስፋት የሚሰራበት የንቅናቄ መድረክ ያለበት ነው እንግዲህ ዛሬ የሚከበረው በዓል ማለት ነው።
ጥሩ። ከዚህ ከተደራሽነት ካነሳሽው ጉዳይ ጋር አንድ ነጥብ ላንሳ። ለምሳሌ የዚህ የተደራሽነት መጠኑ በአዲስ አበባ ከሌሎች ክልሎችም ከከተማ አስተዳደሮችም ሲወዳደር ምጣኔ ወይም ሬሾ እጅግ በጣም የተሻለ እንደሆነ ይነገራል። ይሁንና ግን አሁንም በአዲስ አበባ በርካታ እናቶች በቤት እንደሚወልዱ በስፋት ይነገራል። So ይህንን ጉዳይ ያመጣው የጤና ተቋማቱ በበቂ መጠን አለመዳረሳቸው ነው ወይስ የግንዛቤ ችግር ነው? ምንድን ነው እዛ ላይ ያለው ክፍተት?
አሁን እንግዲህ ይሄንን ስናየው በብዙ መልኩ ልናየው እንችላለን። አሁን እንደ ከተማ አስተዳደር ቅድምም ለማንሳት እንደሞከርኩት በፊት ቁጥራቸው ትንሽ የነበሩ ጤና ተቋማትን አሁን በስፋት በየወረዳው በሚባል ደረጃ ማስፋት ተችሏል። አሁን እንደ ከተማ አስተዳደር 121 አካባቢ የሚሆኑ ወረዳዎች ናቸው ያሉን። 104 የሚሆኑ ጤና ጣቢያዎች አሉን። እንግዲህ ያው የቀሩን ምን ያህል እንደሆኑ ማሰብ ይቻላልና ከሱ ጋር ተያይዞ ተደራሽነቱን ማስፋት ተችሏል ብለን ነው የምናስበው። ከዛ ባሻገር ግን ቅድም እንዳልኩት በጤና ተቋም መጥተው የእናቶችና ሕጻናት ጤና አገልግሎትን ማግኘት እንዳለባቸው፣ መቼ መምጣት እንዳለባቸው ማያውቁ እናቶች እንዳሉ ታሳቢ ይደረጋል። ሁሉም ተመሳሳይ መረጃ አለው ብለን ስለማናስብ እሱን ግን ለመድረስና የእሱን ችግርም ለመቅረፍ እንግዲህ አንደኛው ቅድም እንዳልኩት በከተማ ደረጃና በሀገር ደረጃ የሚሰሩ የንቅናቄ ስራዎች መረጃ ለማድረስ ጥሩ opportunity ወይም ደግሞ ጥሩ አጋጣሚዎች ናቸው ብለን እናስባለን። ከዛም ባሻገር ግን እንደ regular ፕሮግራም ወይም ደግሞ እነዚህ እናቶች ለመድረስ የቤተሰብ ጤና ቡድን አለ። ይሄ ቤተሰብ ጤና ቡድን ስራው ማህበረሰቡ ጋር ቤት ለቤት በመሄድ እነዚህን አገልግሎቶች ማግኘት ነው። ስለዚህ አንደኛውና ትልቁ ስራቸው በቤት ያሉ ነፍሰ ጡር የሆኑ አገልግሎት ያልጀመሩ እናቶችን ከቤት አውጥቶ ወደ ጤና ተቋም እንዲመጡና አገልግሎት እንዲያገኙ ማድረግ፣ እነሱም ብቻ ሳይሆን ያልተከተቡ ህጻናቶች ካሉ፣ ለመውለድ የደረሱ እናቶች ካሉ እነሱን ወደ ጤና ተቋም refer የማድረግና የማምጣት ስራ ትልቁ ስራ ነው። ስለዚህ በዛ መልኩ እናቶች ነፍሰ ጡር ሆነው አገልግሎት ሳያገኙ ቤት እንዳይቀመጡ፣ ቤት እንዳይወልዱ ለማድረግ በጣም ብዙ ስራ ነው እየተሰራ ያለው። ነገር ግን ያው ከተማ ይታወቃል፣ በጣም እንቅስቃሴ የበዛባት ናት። የሚገባና የሚወጣ በጣም ብዙ ሰው ይኖራል። ከእለት እለት እንግዲህ ወደ ከተማ ለመኖር የሚገባውም ሰው በጣም ብዙ ስለሆነ በዛ ልክ እንግዲህ እየተከታተሉ ተደራሽ ማድረግ ላይ አሁንም መሰራት እንዳለበት እናስባለን እና እነዚህ ፕሮግራሞቻችንን አጠናክረን ማንም እናት ያለ ባለሙያ ድጋፍ ቤት መውለድ እንደሌለባት ነው እኛም ታሳቢ የምናደርገው። የምንሰራውም እሱን ለመቀነስና ለማጥፋት ነው ማለት ነው።
ሌላው እንግዲህ በዛሬው ዕለት በአዲስ አበባ ደረጃ ችግሩ አስመልክቶ እንግዲህ ዝግጅት መድረክ መዘጋጀቱ ሰምተናልና እስቲ ጥቂት ስለዛ መድረክ ብትነግሪኝ።
እሺ፣ ቅድምም ለማንሳት እንደሞከርኩት እንግዲህ ይሄ የጤናማ እናትነት ወር በሀገር ደረጃ እንግዲህ ለአንድ ወር የሚከበር ነው። ይሄኛው ሲከበር እንግዲህ በዓለም አቀፍ ደረጃ የሚከበር ነው። በዓለም አቀፍ ደረጃ ጥር ወር የጤናማ እናትነት ወር ተብሎ ለ33ኛ ጊዜ ተከብሯል። በሀገር ደረጃም እንግዲህ ጤና ሚኒስቴር ጥር 1 ቀን ላውንች አድርጎት ተከብሯል። እንግዲህ ጉዳት የደረሰባቸውን ጤና ተቋማት ታሳቢ በማድረግ የሚከበር በዓል ስለሆነ እንግዲህ በሚዲያውም እንዳያችሁት አፋር ላይ ተገኝቶ የጤና ሚኒስቴር ከፍተኛ አመራሮች ባሉበት ተከብሯል። እንግዲህ እንደ ከተማ ለዘጠነኛ ጊዜ የምናከብረው በዓል ነው። የከተማ አስተዳደራችን ክቡር ከንቲባ በተገኙበት እንዲሁም የጤና ሚኒስተር ዶክተር ሊያ በተገኙበት ለማክበር ነው እንግዲህ ዝግጅቱን ያደረግነው። ከፍተኛ የስራ አመራሮች ይኖራሉ። እንግዲህ የበዓሉ ባለቤቶች የሆኑ ነፍሰ ጡር እናቶች ይኖራሉ። ምክንያቱም ከነሱ ጋር ተያይዞ የሚነሱ ሀሳቦች ስለሆኑ እነሱ በተገኙበት ማክበርም ስለሚያስፈልግ እንደሱ ለማክበር ነው ያሰብነው። እንግዲህ ከፍተኛ የሆነ የሚዲያ ሽፋን ያገኛል ብለን እናስባለን። መረጃውንም ለማድረስ ያው እኛ እንደ ከተማ ለማክበር ዛሬ ለማክበር እንጀምራለን። ግን በስራችን ያሉ ጤና ተቋማት፣ ሆስፒታሎቻችን፣ ጤና ጣቢያዎቻችን እስከ ወረዳ ድረስ ባለው እስከ ጥር 30 ድረስ እያከበሩ የሚቀጥሉ ይሆናልና ተደጋጋሚ ስለ ደም መፍሰስ መረጃዎች በዚህ መልኩ ለህብረተሰቡ ለማድረስ የሚከበር በዓል ነው ማለት ነው።
በጣም አመሰግናለሁ። ቤተልሔም ታዬ በአዲስ አበባ ጤና ቢሮ የእናቶችና ጤና አገልግሎት ዳይሬክተር፣ እዚህ ስቱዲዮ ተገኝተሽ ለሰጠሽን ማብራሪያ እጅግ በጣም አድርጌ በድጋሚ አመሰግናለሁ።